ሰላም ሰላም ቤተሰብ እንዴት ናቸው? ሰላም ናቸው። ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ ከአስተያየት comment ላይ አስቀምጡልኝ። ቪዲዮን ግን እስከ መጨረሻው ድረስ ብታዩልኝ መልካም ነው። በእውነት መምጣታችሁ ካልቀረ እንግዲህ ብዙዎቻችሁ እንደምታውቁት ቪዲዮ ለመስራት እጅግ በጣም ከባድ ነውና ቪዲዮዬን በፈቃደኝነት እስከ መጨረሻው ድረስ እዩልኝ ስል በትህትና ጠይቃለሁኝ። Share ን ብታደርጉልኝ አልጠላም። እስከ ዛሬም ደግሞ ከጎኔ ሆናችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ዛሬ የምሰራው በተለያዩ ግብአቶች የጥቅል ጎመን ሰላጣ አሰራር ነው። በድፍን ምስር፣ በቲማቲም፣ በ cucumber፣ በሽንኩርት አድርጌ ነው የምሰራው። ወደ አሰራሩ እንሄዳለን። ተከታተሉኝ። የተጠቀምኳቸው ግብአቶች አንድ ሎሚ፣ አንድ ሽንኩርት፣ ጥቅል ጎመን፣ cucumber፣ አንድ ቲማቲም አድርጌ አዘጋጅቻለሁኝ። አጥቤዋለሁ። አሁን ይሄንን ከትፌ ተመልሼ እመጣለሁኝ። ቤተሰብ የትም እንዳትሄዱ ተከታተሉኝ። ይኸው በዚህ መልኩ ከትፌ ተመልሻለሁ። ጥቅል ጎመኑንም በአቀጫጭኑ በረዣዥሙ፣ ሽንኩርቱን በደቃቁ ነው የከተፍኩትኝ። ቲማቲሙንም ጎረድ ጎረድ አድርጌዋለሁ። Cucumber ኡንም በጣም ትልልቅ ያልሆነ በጣም ትንንሽ ያልሆነ አድርጌ ከትፌዋለሁ። Olive oil አለኝ፣ ሎሚ አለ። ድፍን ምስሩን ቀቅዬ አዘጋጅቻለሁኝ። አሁን ይህንን አንድ ላይ አድርጌ ቀላቅላለሁ። በመጀመሪያ ምንድን ነው የማደርገው? ሶስ ነው የምሰራው። እዚህ ጋር ሎሚን ጨምቄ ያለው ከዚህ ላይ ትንሽዬ black pepper ወይንም ደግሞ ቁንዶ በርበሬ ግማሽ የሻይ ማንኪያ ነው የተጠቀምኩትኝ። ጨው፣ Olive oil አድርጌ ይህንን እቀላቅለዋለሁኝ። ይህን በደንብ አድርጌ ከቀላቀልሁኝ በኋላ ትንሽዬ ሳይበዛ دبس رمان የሚሉትን መጠቀምም አለመጠቀም ይቻላል። እኔ ግን ተጠቅሜ ያለውኝ። እነዚህን ሶስቶቹን በመጠቀም በደንብ አድርጌ እቀላቅለዋለሁኝ። በደንብ አድርጌ ይህንን ከቀላቀልኩኝ በኋላ ለሰላጣዬ ጎድጓዳ ሳህን አዘጋጅቻለሁ። ከዛ ላይ ሰላጣዬን በደንብ አድርጌ እቀላቅለዋለሁኝ። ያው አጥቤ ያዘጋጀሁት ሳህን ላይ የጥቅል ጎመኔን ጨምሬያለሁኝ። እንግዲህ ማታ ነው እየሰራ ያለሁት እና ትንሽ ካሜራ ደብዘዝ ሊል ይችላል። ሽንኩርቴን ጨምሬያለሁ። በነገራችን ላይ ሽንኩርቱን በእንትኑ እንደ ጥቅል ጎመኑ ማድረጋችሁ መክተፍ ትችላላችሁ። ያው እኔ ታዛዥ ስለሆንኩኝ ስለዚህ በሰዎቹ ምርጫ ነው። ሽንኩርቱን በደቃቁ ነው የከተፍኩትኝ። እናንተ ደግሞ በእንደ እንትኑ እንደ ጥቅል ጎመኑም በረዣዥሙ መክተፍ ይቻላል። እኔ በዚያው ለምን ቪዲዮ አልሰራም ብዬ ስላሰብኩ ነው። ስለዚህ ሽንኩርቱን በደቃቁ ከተፊው ስላሉኝ በደቃቁ ነው የከተፍኩትኝ። አሁን ይህንን cucumber ኡንም ወይንም ደግሞ ኪያሩን፣ ቲማቲሙን፣ የጥቅል ጎመኑን፣ ሽንኩርቱን አድርጌ እንደዚህ ቀላቅለዋለሁኝ። እሱን ከቀላቀልኩ በኋላ ሶሱን ጨምራለሁ። በጣም የሚጣፍጠው በነገራችን ላይ ብዙ የሰላጣ አይነቶች አሉ። ከዛ ውስጥ አንዱ ነው። ይህ እንደዚህ ካደረኩትኝ በኋላ በደንብ እኩል መቀላቀል አለበት። ይኸው እንደምትመለከቱት በዚህ መልኩ ቀላቅየዋለሁኝ። አሁን ሶሱን ነው የምጨምረው። ድፍን ምስርን ከጨመርኩኝ በኋላ በነገራችን ላይ record ስለማደርግ ማለት ነው በመሀል ቅደም ተከተሉ ይጠፋብኛል የኔ ነገር ትላላችሁ። ለማንኛውም ድፍን ምስሩን ጨምሬያለሁ።
ድፍን ምስሩን ከጨመርኩኝ በኋላ መጨረሻ ላይ ነው ሶሱን የምጨምረው። ለምን ሶሱን ከጨመራችሁ በኋላ ብዙም መቀመጥ የለበትም፣ ወዲያውኑ ነው ማቅረብ ያለብንና ሰላጣ ያው እንደምናውቀው ሶሱ ከተጨመረ በኋላ መቀመጥ አይፈልግም። ስለዚህ ሶሱን እንደጨመርኩኝ እንደቀላቀልኩኝ ማቅረብ አለብኝ። ለምን ሎሚው፣ ግብስ ሮማኑ ጨው ስላለው ተሎ ብሎ እንትን ውሃ የመፍጠር ባህሪ ስላለው፣ ስለዚህ እንደዚህ ተሎ ከቀላቀልኩኝ ቀላቅዬ ከጨረስኩኝ በኋላ አቀርበዋለሁኝ። እጅግ በጣም ነው የሚጣፍጠው። እኔ ምን ብዬ ልንገራችሁ? ሁላችሁም እየቤታችሁ ሰርታችሁ ሞክሩት። በጣም ይጣፍጣል። ለምሳም ለራትም መጠቀም ይቻላል። እኔ የሰራሁትኝ ለራት ነው። ይህንን እንደዚህ ከነጭ ሩዝ ጋር ከመኮረኒ ጋር ነው የሚበሉት እና በጣም ነው የሚጣፍጠው። ይኸው በዚህ መልኩ ቀላቅየዋለሁ። እጅግ በጣም የሚጣፍጥ የሰላጣ አሰራር ነው። ትወዱታላችሁ ብዬ አስባለሁ። እስኪ አሁን ደግሞ በሳህን ላይ ትንሽ የተወሰነውን ለእናንተ ለማሳየት ያክል በሳህን አደርገዋለሁ። ሳህኔን አዘጋጅቻለሁ። እዚህ ጋር ሳህን ላይ አደርገዋለሁ። ይኸው ሳህኔ ላይ እየጨመርኩት ነው። ጣት የሚያስቆረጥም፣ ብዙን ጊዜ ጣት የሚያስቆረጥም ምግብ ነው ስል አንዳንድ comment ያለውና ኧረ ቆንጆ ምን አስበሽ ነው ጣታችንን ከቆረጠም ነው በምን ልንበላ ነው የምትሉ ልጆች አላችሁ። አዎ ምግቡ ከመጣፈጡ አንጻር፣ ስለዚህ ሳታስቡት አውቃችሁ ሳይሆን ምግቡ ከጣፈጠ ሳታስቡት ጣታችሁን የምትቆረጥሙበት አጋጣሚ አለ ለማለት ነው። ለማንኛውም guys በዚህ መልኩ ሰርቼ ጨርሻለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ለኦርቶዶክስ እምነት ተከታዮች በሙሉ መልካም የትንሳኤ በዓል ብያለሁ። ባህሉን የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን እያልሁኝ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ እስካሁን አብራችሁኝ ስለነበራችሁ። Bye።